ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ እንዲሁም ሀሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ትናንት እንግዲህ በዕለተ ማክሰኞ ህዳር 30 ዶክተር አብይ አህመድ የኖቤል የሰላም ሽልማትን ሲቀበሉ በርካታ ኢትዮጵያውያን ኩራት እንደተሰማቸውና አሪፍ ጊዜ ማለፉን ተስፋ እናደርጋለን። ዛሬ ደግሞ ዕለተ ረቡዕ ታህሳስ 1 2012 ላይ እንገኛለን። ዶክተር አብይ አህመድ እንግዲህ በኢትዮጵያና ኤርትራ መካከል ለነበረው አለመግባባት፣ ግጭትና ሰላም አልባ ጊዜ እንዲያበቃ በማድረጋቸው እንዲሁም በኢትዮጵያ ታይቶ በማይታወቅ መልኩ ዲሞክራሲያዊ ስርዓትን መንገድ በማስጀመራቸው እንደዚሁም በምስራቅ አፍሪካና በአካባቢው ወይም ደግሞ በቀጠናችን በሚገኙ ሀገራት መካከል ለመጣው አንጻራዊ ሰላም አሻራቸውን በማሳረፋቸው ከኖርዌው የአልፍሬድ ኖቤል ተቋም የሰላም የኖቤል ተሸላሚ በመሆን የሎሬቶችን መንደር መቀላቀላቸው ለብዙዎች ደስታን መፍጠሩ ይታወቃል። ቀጣይ ጉዟቸውስ ምን ሊመስል ይችላል የሚለው የብዙዎች ጥያቄና ትኩረትም የሰጡት ጉዳይ ነው። በተለይም ዴይሊ ሞኒተር የተሰኘው የዩጋንዳ ጋዜጣ ዶክተር አብይ እስካሁን ካገኟቸው ክብርና አድናቆቶች አንጻር ሲመዘን ከፊታቸው ምን ይጠብቃቸዋል? ከዛ በተጨማሪስ ምን አይነት ፈተናዎች ያጋጥሟቸዋል? የሚሉትን በአምስት ነጥቦች ዘርዝሮ አቅርቦታል። እኛም ወደ አማርኛ መልሰን ለእናንተ እናቀርባለን ማለት ነው። ዶክተር አብይ አህመድ በቀጣይ ምን አይነት ፈተናዎች ይገጥሟቸዋል? አምስት ነጥቦች ከዴሊ ሞኒተር ጋዜጣ እንዲህ ይቀርባሉ። የመጀመሪያው ሀገሪቱ ባለፉት 4 ዓመታት የመጣችበት መንገድ ቀጣዩን ጉዞ በራሱ ቀላል አያደርገውም። የኦሮሚያ ዙሪያና የአዲስ አበባ ማስተር ፕላን ተቃውሞ፣ የኮማንድ ፖስት የሰዓት እላፊ አዋጅ እንዲሁም የአቶ ኃይለማርያም ደሳለኝ ራስን ከኃላፊነት ማንሳትና የመሳሰሉት የአብይን ወደ ስልጣን መምጣት የወለዱ ክስተቶች ናቸው። ዴይሊ ሞኒተርም እነዚህ ክስተቶች እየገፉ ያመጧቸው ተጽዕኖዎች አሁንም መኖራቸውና ተጽዕኖ መቀጠሉ የአብይን ቀጣይ ስራ የበለጠ ከባድ እንዲሆን ያደርገዋል ይለናል። ከዚህ በፊት የነበሩት ችግሮች ሲወርዱ ሲዋረድ የመጡት ነገሮች በቀጣይ ዶክተር አብይ ለሚገጥሟቸው ችግሮች አንደኛው ጉዳይ ተደርጎ ሊወሰድ እንደሚችል ይገልጻል። ሁለተኛውና ሁሉም የሚስማማበት ለዶክተር አብይ ቀጣይ ጉዞ ሊከብድ ይችላል ተብሎ የተነገረለትና በሞኒተርም የተገለጸው ከፊት የሚመጣው ምርጫ ነው። ግንቦት ላይ እንደሚካሄድ ቀጠሮ የተያዘለትና እስካሁን ትክክለኛ ቀን ያልተቆረጠለት ምርጫ በኢትዮጵያ የሽግግር መንግስት ስኬት ወይም ውድቀት የሚያመጣ ሊሆን ይችላል የተባለለት ነው። ኢትዮጵያ ተቃዋሚዎች የበላይነት ከወሰዱበት 1997 ዓመተ ምህረት ምርጫ ወዲህ ፉክክር የተስተዋለበት ምርጫ አድርጋ እንደማታውቅ ያስታወሰው የዩጋንዳው ዴሊ ሞኒተር ጋዜጣ ዶክተር አብይ ለፖለቲካ ፓርቲዎች ከዚህ ቀደም ባልታየ መልኩ የሰጡት ነፃነት እንዳለ ሆኖ በቀጣይ ምርጫ ግን መፈተናቸው አይቀሬ እንደሆነ ይገልጻል። በተለይም ደግሞ ምርጫው ሚዛናዊ እንዲሆን ከዛ በተጨማሪም መጭበርበሮች እንዳይኖሩና በፍትሃዊ መልኩ እንዲካሄድ ከባድ ኃላፊነት ይኖርባቸዋል። ከዛ በተጨማሪም አሁን ካለው situation እና እርስ በርስ የመጋጨት ወይም ደግሞ በብሔር የማሰብ ሁናቴ ወጥቶ በምን መልኩ ህዝቡስ ምርጫውን ያካሂደዋል፣ ዶክተር አብይ በዛ መልኩ ምርጫው እንዲካሄድስ እንዴት ማድረግ ይችላሉ የሚለው ጉዳይ ራስ ምታት ሊሆን እንደሚችል ከወዲሁ መገመት ይቻላል። ሶስተኛውና በዩጋንዳው ዴሊ ሞኒተር ጋዜጣ ቀጣይ የአብይ ራስ ምታት ተደርጎ የተወሰደው ጉዳይ ዶክተር አብይ በኢትዮጵያ ኢኮኖሚ ላይ መጠነኛ ሕይወት መዝራታቸው ለምርጫ ተስፋቸው ቁልፍ ሚና እንዳለው አምነውበታል። ጠቅላይ ሚኒስትሩ በቅርቡ ያስተዋወቁት የሀገር በቀል የኢኮኖሚ ሪፎርም የግሉን ዘርፍ በማሳደግ የብልጽግና ድልድይ ይሆናል የሚል ትልምም ይዘዋል። የዶክተር አብይ እቅድ የዋጋ ግሽበትና የውጭ ምንዛሬ እጥረትን የመሳሰሉ ችግሮችን ለመግታት ነው። ይሁን እንጂ ለጠቅላይ ሚኒስትሩ ፈተናው የሚጀምረው ኢትዮ ቴሌኮምን የመሳሰሉ ድርጅቶች በከፊል ወደ ግሉ ዘርፍ ሲገቡና ፉክክሩ ከውስጥም ሆነ ከውጪ እየጠነከረ ሲመጣ ነው። በተለይም በቅርቡ እንግዲህ እንደተነገረው በሚቀጥለው ዓመት ቴሌን የመሳሰሉ ድርጅቶች በከፊልም ቢሆን ወደ ግሉ ዘርፍና ለውጭ ተቋማትና ግለሰቦች ሊሸጡ እንደሚችሉ ከወዲሁ እየተነገረ ይገኛል እና ያ ተግባራዊ በሚሆንበት ጊዜ ምናልባትም በኢኮኖሚው ላይ የሚያሳድረው ተጽዕኖ ቀላል እንደማይሆንና ያንን መንገራገጭም ለማስቀረት ከወዲሁ የሚወሰዱ እርምጃዎች ምን አይነት መሆን እንዳለባቸው ማሰብ በራሱ ለዶክተር አብይ ትልቅ ራስ ምታት ነው ተብሎ ይገመታል። ነገር ግን ለጊዜው በኢኮኖሚው ውስጥ ያመጡት መጠነኛ ለውጥና መሻሻል በተለይም ደግሞ የግሉ ዘርፍ በኢኮኖሚው ላይ ተጽዕኖ እንዲያሳድር ለማድረግ የሚያደርጉት ጥረት ከፍተኛ አድናቆት እየተቸረው ይገኛል። በቀጣይ ግን የድርጅቶች የመንግስት ድርጅቶች በከፊልም ቢሆን ወደ ግሉ ሲዛወሩ የሚኖረውን ጫና በምን መልኩ ይቋቋሙታል የሚለው አንደኛው ከፈተናዎች ውስጥ የተጠቀሰ ነው። አራተኛውና ከጎረቤት አገራት ጋር የሚያገናኘን ጉዳይ ደግሞ የምስራቅ አፍሪካ ሰላምና መረጋጋት ለአብይ ፈተና ከሚሆኑ ጉዳዮች ውስጥ ይጠቀሳል። በእርግጥ ከዚህ ቀደም በተለያዩ አካባቢዎች የነበረው የፖለቲካ አለመረጋጋትን ለማስፈን ዶክተር አብይ የተጫወቱት ቁልፍ ሚና ቀላል አይደለም። የደቡብ ሱዳንን አለመረጋጋት በመሀል ሆነው አደራድረዋል። ሌሎችም በአካባቢው ሀገራት ባለፉት ጊዜያት የነበራቸው ሚና በቀላሉ የሚነሳ አይደለም። ይሁን እንጂ ዶክተር አብይ በቀጣይ ሊፈቷቸው የሚገቡ ሁለት ጥያቄዎች ይነሱላቸዋል። አንደኛው ከኤርትራ ጋር ሰላም ቢፈጠርም ያለው ሁኔታ ወይም ደግሞ ተጨባጭ የሆነ ነገር የለም። በተለይም ደግሞ ከድንበር ማካለል እና ሌሎችም ጉዳዮች ጋር በተያያዘ ከኤርትራ ጋር ወረቀት ላይ የሰፈረ ወይም ደግሞ tangible የሚባል ተጨባጭ የሚባል ስምምነት የለም። ያንን ጉዳይ በተገቢው መንገድ ሊያስከብሩ ይገባል ተብሎ ይጠበቃል። ሁለተኛው ጉዳይ በቅርቡ የተባበሩት መንግስታት ድርጅት ባወጣው ሪፖርት ዶክተር አብይን የአካባቢውን ሀገራት ጉዳይ ላይ ጣልቃ በመግባትና ሰላም እንዳይኖር አድርገዋል ሲል ከሷቸዋል። ይህም ሊፈቱት የሚገባና ከፊታቸው የሚጠብቃቸው ጉዳይ ነው። በተለይ ከጅቡቲና ከኬንያ ጋር ያለው ግንኙነት በቅርብ ጊዜያት መጠነኛ መሻከር ማሳየት መጀመሩ ትልቁ የዶክተር አብይ የውጭ ግንኙነት ፈተና ሊባል የሚችል ነው። ሌላውና የመጨረሻው ጉዳይ ዶክተር አብይ ከፊት የሚጠብቃቸው ተብሎ በዴይሊ ሞኒተር የተገለጸው ፈተና የህዳሴው ግድብና ግብፅን የተመለከተ ነው። ግብፅ ኢትዮጵያ ላይ ተጽዕኖ ለማሳደር የማትፈነቅለው ድንጋይ እንደሌለ ይታወቃል። ይህንንም እንግዲህ በተመለከተ በሁለቱ ሀገሮችና ሱዳንን ጨምሮ ድርድር እየተደረገ መሆኑ ይታወቃል። በቀጣይ እንግዲህ ህዳሴውን ግድብ በተመለከተ ዶክተር አብይ የሀገሪቱን ወይም ደግሞ የኢትዮጵያን ጥቅም ለማስከበር ከግብፅ ጋር ከፍተኛ ትግል ውስጥ ይወድቃሉ። ከባድ ፈተናም ከፊታቸው ይጠብቃቸዋል። ያንን በምን መልክ ይወጡታል? በምን አካሄድስ የኢትዮጵያን ጥቅም ያስከብራሉ? የሚለውን አብረን የምንመለከተው ይሆናል። የዩጋንዳው ዴሊ ሞኒተር ጋዜጣ ዶክተር አብይ በቀጣይ ምን ሊገጥማቸው ይችላል? የሚገጥሟቸው አምስት ፈተናዎች እንደዚህ ተደርገው በምርጥ ሚዲያ አማካኝነት ወደ እናንተ ደርሰዋል። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ እንዲሆንላችሁ ተመኝተናል።